የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
ሰመረና ቢታንያ ሁኔታቸው ሲታይ የተፈላለጉ ይመስላል። የቢታንያ ባይታወቅም ሰመረ ግን በጥርጣሬው እንደጸና ነው ያለው። ስለዚህም በተለይ በሀገራዊ ጉዳይ ላይ ከሚነሱ ውይይቶች ራሱን ቆጠብ በማድረግ የህቡዕ እንቅስቃሴውን እንዳይገለጥበት ይጠነቀቃል። ከነጥንቃቄውም ቢሆን ግን ከቢታንያ ጋር የፍቅርን መንገድን ወደ መጀመሩ ነው። የሱፍ አበባ ክፍል 11 እነሆ አድማጮች።
እጄን ወደ ሬዲዮኑ ሰደድኩ። ስከፍተው የብርክቲ ድምፅ ጆሮዬ ሲደርስ አንድ ሆነ። የማለዳውን ዜና በጩኸት ታነበንበዋለች። ቢታንያ እንደገና ትዝ አለች። በድምፅ አወጣጧ ብርክቲን በጣም ትጠላታለች። ምስኪን ቢታንያ፣ ሌላውን ጉድ ብታውቅ ደግሞ ምን እንደምትል አላውቅም። ለነገሩ አሁን ምን የሚያሳስብ ነገር አለና ቢታንያ በእጇ ነኝ። ብርክቲ ርዕሰ ዜና አሰምታ ወደ ዝርዝሩ ገባች።
የጊዜያዊ ወታደራዊ አስተዳደር ደርግ የሕዝቡን ሰላምና ጸጥታ አስተማማኝ ለማድረግ የሚያስችል አዲስ የደህንነት አጠባበቅ ደንብ ማውጣቱ ተገለጸ። ደንቡ በተለይ በትልልቅ ከተሞች ህብረተሰቡን ለሁከትና ለብጥብጥ የሚያጋልጡ ህገወጥ ጽሁፎችንና በራሪ ወረቀቶችን የሚከለክል እንደሆነ ታውቋል።
ደርግ ሆዬ ወዴት ወዴት እያል መውጫ መግቢያቸው ጠፍቶበት ናላውን ባዞሩት በእኛዎቹ የኢህአፓ ልሳናት ዲሞክራሲያ፣ ላባደርና ሌሎች ጋዜጦች ላይ ያነጣጠረ ደንብ መሆኑ ነው። በተለይ ዲሞክራሲያ የኢህአፓ ተቀያሪ ቅጽል ስም ሆናለች። ደርግ፣ መኢሶን፣ የሰናይ ልኬው ወዝሊግ በማጣጣል ድምጸት ዲሞ ይሉናል። እኛም ዝም አላልንም። ፊዲስት እንላችኋለን። ፊዳ የሚለውን የኃይሌን አባት ስም ተጠቅመን። ወደ ብርክቲ ተመለስኩ። ዜናው አላስደነቀኝም፣ አላስጨነቀኝም ወይም አላስገረመኝም። ሌሊቱን በደርግ ተፈጥሮ ላይ ስጽፍ ነው ያደርኩት። ደርግ የዲሞክራሲ መብቶችን ለቀቀ ማለት አንገቱ ላይ የታሰረውን የስቅላት ገመድ በገዛ እጁ ሳበው ማለት ነው ብዬ ጽፌያለሁ። አንድ ቃል በጻፍኩ ቁጥር ግን የተለመደው ችኮላዬ ስህተት እያሰራኝ እንዳይሆን እየሰጋው ነበር። አሁን ነፃ ወጣሁ። ትንቢቴ ትክክለኛ አቅጣጫውን ይዞ በመሄድ ላይ ነው። ከዚህ ይልቅ የገረመኝ ድርጅቴ ውስጥ በጉዳዩ ላይ አንዳንድ ጥርጣሬ መነሳቱ ሳያንስ ስፋቱም እየጨመረ መጥቷል። ጥቂት ቃላትን በምሳሌነት እየጠቀሱ ጥያቄዎቹ በግልጽ እየተንሸራሸሩ ነው። ደርግ ተራማጅ አይደለም ወይ? መኢሶንስ ቢሆን ምንድን ነው የሚያጣላን? ሁላችንም ግራ ኃይሎች አይደለንም ወይ? ከሁለቱም ጋር ልዩነታችንን ተነጋግረን ለመፍታት ለምን አንቀራረብም? ሌላም ሌላም። የተስፋዬ መኮንን ሀቲት መርዝ ሆኖ እየተሰራጨ ነው። ትራሽ አልኩ ጮክ ብዬ። መንጋ ቁንጽል። ብዙም ሳይቆይ ግን ሸዋዬ ተመልሳ መጣች።
አላምር ይቅርታ፣ ቀስቅሼ ሳበቃ በዚያው ሄጄ ቀረሁ። እንግዶች መጥተውብኝ ነው። ተነስ ተነስ፣ አንተን እየጠበቁ ቁርስ አንበላም ብለው ቁጭ ብለዋል።
ጥድፍድፍ አለችብኝ። እነማን ናቸው? ነቃ ብዬ ጠየኳት።
ጓድ ብርሃነ መስቀልና ጓድ ጌታቸው ማሩ፣ ኢሳያስም አለ።
ሸዋዬ ተመልሳ በጥድፊያ ሄደች። ትንሽ ግር ብሎኝ ቆየ። የጸጥታ ሁኔታው ጥሩ አይደለም። እነሱ ከሚመጡ ባሉበት ቦታ ሆነው እኔና ኢሳያስን ማስጠራት ለምን እንዳልፈለጉ አልገባኝም። የመጡበትን ምክንያት ለመገመት ተቸገርኩ። ያው መዘዘኛ የመሬት አዋጅ ሊሆን ይችላል። ሌላ ጥርጣሬ የለኝም። ሙሉ የሥራ ልብሴን ከለበስኩ በኋላ ማስታወሻ ደብተሬንና ስክሪፕቶዬን ይዤ ሄድኩ። ብርሃነ መስቀልና ጌታቸው ድምፃቸው አይሰማኝም። ኢሳያስ መኖሪያ ክፍል በር ዘግተው መቀመጣቸውን ያወቅኩት ሄጄ ስገባ ነው። አለባበሳቸውን ስመለከት ጨርሶ እነርሱ አልመሰሉኝም። ብርሃነ መስቀል በተለይ ቁርጥ ገበያ የሚወርድ ገበሬ ይመስላል።
የጎፈረ ጸጉሩን ባዳፋ ነጭ ጨርቅ ድብን አድርጎ ጠምጥሞታል። በበዓል ቀን ቅቤ የተቀባ የሰፈር አባወራም ይመስላል። በእድፍ የጠየመ ጋቢ ደርቦ በትር ተደግፎ ነው የተቀመጠው። አረንጓዴ ቁምጣ ሱሪ ለብሶ በተለምዶ ኮንጎ የሚባለውን ነጠላ ጫማ አድርጓል። በቀኝ ጎኑ ደግሞ ከረጢት ነገር አንግቧል። እንደምን የኮድ ስሜን ለማስታወስ ሲታገል ጌታቸው ደርሶ ታዲያስ አላመራው አለኝ። የጌታቸው አለባበስ የተዋጣለት መመሳሰያ camouflage ነው። ያለቀ blue jeans ሱሪ በተራ ሸራ ጫማ ለብሶ ቀይ ኮፍያ አጥልቋል። ቆቡ ጠይም ፊቱን በከፊል ስለከለለው በደንብ አይታይም። እንዲሁ ሲያዩት ተደባዳቢ የሰፈር ጎረምሳ ይመስላል። እንደዚህ ተመሳስለው ማንም ሊለያቸው እንደማይችል አውቃለሁ። ቤት ቤት በኩል ተሽሎክልከው እንደገቡ ግን ገረመኝ። አልጋው ላይ ከተቀመጠው ኢሳያስ ፊት ለፊት የእንጨት ወንበሮች ላይ ተቀምጠዋል። ከፊት ለፊታቸው ተቀመጥኩ። አሁን የኢህአፓ ማዕከላዊ ኮሚቴ ዋና ጸሐፊና ቁጥር አንድ መስራች የነገዋ ሶሻሊስት ኢትዮጵያ ሪፐብሊክ ፕሬዚደንት አብሮኛለ ታጋይ ብርሃነ መስቀል ረዳ። እንደ ሁሌው ኩራት ተሰማኝ። ሸዋዬ ለቁርስ የተቆራረሰ ዳቦና ሻይ አስቀምጣልን ወጣች። አበላላችን የተገደደን ያህል ያለ ፍላጎት ነበር። ስንጨርስ ኮስተር ብለን ወደ መጡበት ጉዳይ ገባን። ጌታቸው ቀድሞ መናገር ጀመረ። አላምረው፣ በኢትዮጵያ በኩል ደርግ አብዮቱና እኛ በሚል ርዕስ የላከው ጽሑፍ ደርሶን አንብበነዋል። አንዳንዱ የሚያወዛግቡ ነጥቦች ስላሉበት ለተጨማሪ ውይይት ነው የመጣ ነው። ያው ደርግ አፈጣጠሩ ላይ ባሉ መሰረታዊ ዝንፈቶችና ከተከሰተበት ማህበረሰባዊ መዋቅር አንጻር በአጭር ጊዜ ወደ ወታደራዊ አምባገነንነት መለወጡ እንደማይቀር ገልጸሃል። ከዚህ መደምደሚያ ለመድረስ መነሻ ያደረግካቸው ዲያሌክቲካዊ ጥያቄዎች ምንድን ናቸው? አለኝ የማስታወሻ ደብተሩን እየተመለከተ። ጉሮሮዬን አጸዳድቼ መነሻ ጥያቄዎችን ዘረዘርኩላቸው። አንደኛ፣ ደርግ በምን አይነት ነባራዊና ሕሊናዊ የፖለቲካና የማህበራዊ ሁኔታ የተፈጠረ ስብስብ ነው? በራሱ ለብቻ ተወስዶ ሲታይስ ደርግ ምን አይነት ማህበራዊ ክስተት ነው? ሁለተኛ፣ ደርግ ስር ነቀል አብዮታውያንን መርቶ ወደ ግቡ ለማድረስ የሚያስችል መዋቅራዊ አቅም ሊፈጥር የሚችል አካል ነው ወይ? ደርግ እስካሁን የወሰዳቸው እርምጃዎች ስነ አመክንዮአዊና ፖለቲካዊ ዳራ ምን ሊሆን ይችላል? እርምጃዎቹ በማህበራዊና ቅራኔያዊ በፖለቲካ አየሩ ላይ የሚፈጥሩት ተጽዕኖስ ምንድን ነው? ሶስተኛ፣ ደርግ ከዚህ ልዩ ተፈጥሮ አንጻር የተለየ ተፈጥሮና ታሪክ ባላት ኢትዮጵያ ውስጥ መንግስት ሆኖ የመቆም እድሉና ዘዴው ምን ይሆናል? በመጨረሻ ደርግ ከሌሎች የፖለቲካ ድርጅቶችና የፖለቲካ ፕሮግራሞች ጋር ተባብሮ ለመስራት የሚያግዝ ማህበራዊ መሰረት አለው ወይ? ቀና ብዬ አየኋቸው። ሁሉም በትኩረት እየተከታተሉኝ እንደሆነ ስረዳ ወደ መልሱ ሄድኩ። ደርግ ከተቋቋመ ወዲህ በሚሰራቸውና በሚናገራቸው ነገሮች ሲታይ ችግር አለ። ሲጀምር ግልጽ ፖለቲካዊ አተያይ ሳይዝ የተዋቀረ ስብስብ ነው። ንጉሱን ከስልጣን የማውረድ ጥያቄ ሊያፈርሰው ከጥቂት ነው የተረፈው። በዚህ ምክንያት አብዮቱን በሚገባ ለመምራት የሚያስችል የውስጥ ጥንካሬ የለውም። ምክንያቱም ጊዜያዊ መንግስት እንጂ ፓርቲ አይደለም። ይሁንና እየወሰዳቸው ባሉት እርምጃዎች ሲመዘን ስልጣኑን ላለመልቀቅ መቁረጡን ማየት ቀላል ይመስለኛል። ወደፊት የሚቋቋመው ሪፐብሊክ ሊሰራቸው የሚገቡ ግዙፍ ተግባራትን ነው በአቦ ሰጡኝ እየሰራ ያለው። ያለምንም legitimacy የሚወስዳቸው እርምጃዎች መልሰው አጣብቂኝ ውስጥ ይከቱታል። ስለዚህ ብርሃነ መስቀል ወደ ማጠቃለያ እንድመጣ በመፈለግ ይመስለኛል ጣልቃ ገባ። ስለዚህ ደርግ በምንም ተአምር በለውጥ መንገድ ፈጽሞ አይጓዝም። ችግሩ ራሱን ከሚያይበትና ከሚተረጉምበት ነጥብ ይጀምራል። ራሱን ከማንኛውም ሊፈጠር ከሚችል የፖለቲካ ድርጅት እኩል የመግዛት መብት ያለው አካል አድርጎ ወስዷል። በአንጻሩ ግን ማህበራዊ መሰረቱ ጠባብ ነው። በእርግጥ ከሞላ ጎደል ተጠቃሚ ያልነበሩ ወታደሮችን ማሰባሰቡ አይካድም። ያም ሆኖ ለገበሬው ሕዝብ የሚወግንበት በቂ መደባዊ መሰረት የለውም። ይህ በደርጉ ላይ የአገዛዝ መብት ሳንካ ይፈጥርበታል። ጉድለቱ እንዴት ይሞላዋል? ጡንቻና ኃይልን ለመጠቀም የሚገደድበት ሁኔታ እንደሚኖር ዝንባሌዎቹ ያሳያሉ። ጌታቸው ከደብተሩ ስር ወረቀት ይዟል። ጨረፍ አድርጌ ተመለከትኩት። የጽሑፌን ቅጂና ዋና ዋና የሚላቸውን ቁም ነገሮች መርጦ በቀይ እስክሪብቶ አስምሮባቸዋል። መናገር ቀጠለ። ጥሩ ነው ጓድ አለምረው፣ ደርግ በኢህአፓ ሕልውና ላይ ከፍ ያለ አደጋ መፍጠሩ የማይቀር እንደሆነ የደረስክበት መደምደሚያ አለ። ነገር ግን ደርግ አሁን ወደድነውም ጠላነውም ወደ አብዮታዊ ያዘነበለ ተቋም እየሆነ ነው የሚል ክርክርም በሌላ በኩል ይነሳል። የሚያወጣቸው ፖሊሲዎች ግራ ዘመም ናቸው። የመሬት አዋጁን በድፍረት አውጇል። አንዳንዶች እንዲያውም አብረን ብንሰራ አይሻልም ወይ የሚል ጥያቄ ያነሳሉ። ይህ ሆኖ ሳለ መደምደሚያ ይህንን ማለቱ ግራ ያጋባል። ለመሆኑ የርዕዮተ ዓለም ማስረጃ ምንድን ነው? ደስ የማይል ጥያቄ ነው። በዚህ ጉዳይ ላይ አዋጁን ባለመተንበይ የሰራሁትን ታላቁን ስህተቴን መድገም አልፈልግም። ብልጭ ሊልብኝ ሲፈልግ ራሴን ተቆጣጥሬ ፈርጠም ብዬ መለስኩለት። ደርግ በአጭር ጊዜ ፈላጭ ቆራጭ አምባገነናዊ ጁንታነት ይለወጣል። ይህ የሚሆነው በመግዛት ፍላጎቱና በመደባዊ ጉድለቱ መካከል ያለውን ቅራኔ የሚፈታበት ብቸኛ ዘዴ ስለሆነ ነው። ይህ በሆነ ቁጥር violence ን በቋሚነት የሙጥኝ ይላል። ስለዚህ ኢህአፓ ከደርግ ጋር እንኳን አብሮ መስራት ይቅርና አብሮ ማፍረስም አይችል። በእርግጠኝነቴ ብዛት ይሁን አጓጉል ደረቅ ሆኜባቸው ሁለቱም በትኩረት እያዩኝ ፈገግ አሉ። ከዚህ በኋላ ቃለ መጠይቅ የሚመስለው ውይይታችን አንድን ሐሳብ በሌሎች ቃላት መድገም ጀመረ። አልቋል ማለት ነው። ማስታወሻ ደብተሮቻቸውን አጥፈው በየነበሩበት መደበቂያ አካሎቻቸው አስገቡ። ብርሃነ መስቀልን ቆሞ ሳየው ገጠር በዘመዶቼ መካከል ያለው መሰለኝ። ሳቄ ሲፈታተነኝ መልሼ አረቅኩት። አንዳንዴ ከመጠን ያለፈው የኢህአፓ ህቡዕነት ትርጉሙ ይጠፋብኛል። ሚስጥር በጠበቀ ቁጥር በዚያው ልክ ዲሞክራሲ ይቀጭጫል። ግንኙነታቸው አሉታዊ የመጠፋፋት መስተጋብር ነው እላለሁ ለራሴ። በሚስጥራችን መካረር ምክንያት አንዳንድ የግልጽነት ጥቅሞችን ማጣታችንን ሳይ። ከመሰነባበታችን በፊት ብርሃነ መስቀል በጎኑ ያነገበውን የጨርቅ ከረጢት ከፍቶ ጥቅል ወረቀቶች አውጥቶ ሰጠኝ። ከአዲስ ዘመን ጋዜጣ የተገነጠሉ ጽሑፎች ናቸው። ተቀብዬ በጎኔ ሻጥ አደረግኩት። ከሁለቱም ጋር ተሰነባብቼ ደረጃውን ወርጄ ወደ ምድር ቤት የገባሁ። በመሃሉ ቀደም ብሎ ልቤ ውስጥ ያልነበረ ጥያቄ መጥቶ ጭንቅላቴን ገጭ አደረገው። የብርሃነ መስቀልና የጌትሽ ፍላጎት ምንድን ነው? ጋራዥ ሶስት ደንበኞችን አስተናግጄ ከሸኘው ከደቂቃዎች በኋላ ጎይቶም ለባሲ መጣ። ገና ብቅ ሲል የረሳሁት ነገር ትዝ አለኝ። ኢህአፓ ሜክሲኮ አደባባይ አካባቢ ሌላ አነስተኛ ጋራዥ ባለቤት ሆኗል። በውርስ ይሁን በግዢ አላውቅም። ጎይቶም ከአንድ ወር በኋላ ከአምስት ጓደኞቹ ጋር ለተወሰነ ጊዜ ወደዚያ ይዛወራል። በጣም እየተለማመድን ስለነበር ቅር አለኝ። ሰላምታ ከተለዋወጥን በኋላ አዲስ ስለገባችው መኪና ብልሽት የጥገና ደረጃ አስረዳኝ። ቃል በቃል ዋናው መዝገብ ላይ አሰፈርኩት። ጨርሰን ጎይቶም ሊወጣ የቢሮዬን በር ሲከፍት ዋናው በር አካባቢ በኃይለኛ ቁጣ እየጮኸች የምትናገር ሴት ድምፅ ተሰማን። ምንድን ነው? ምን ተፈጠረ? ግንባራችንን ክስክስ አድርገን ተጠያየቅን። ተነስተን ከመውጣታችን በፊት የሴቷ ድምፅ ቢሮዬ በር ደረሰ። ጠይም፣ ወፍራም፣ የፊቷ ገጽ ምቾት የሚታይበት ንጹሕ የለበሰችና ነጠላ የደረበች ሴት ናት። በመጣችበት ፍጥነት በሩን በርግዳው ገባች። መላ አካሏ በቁጣ ይንዘፈዘፋል።
አንተን አይደል የዚህ ጋራዥ ኃላፊ?
ደም በጎረሱ አይኖቿ ቁልቁል እያየች አፈጠጠችብኝ። እመቤት፣ የተቆጡ ይመስለኛል። መጀመሪያ ይረጋጉ፣ ይቀመጡ። ረጋ ብዬ አጠገቧ ወደ ነበረ ወንበር አመለከትኳት።
እናንተ እያላችሁ ምን መረጋጋት አለ? ደግሞ እኔ በሌለሁበት ቤቴ ሰተት ብለህ መጥተህ የልብህን ከሰራው በኋላ እንደ ንጹህ ሰው ተረጋጊ ባይሆንክ፣ አሁን ችግር ሳይከሰት ተነስተህ ወደ ህግ ቦታ እንሂድ።
አገር ይያዝልኝ አለች። እንደ ተሳሳተች ገብቶኛል። የደም ፍላቷ ብዛት ግን ሊያነጋግረን አላስቻለንም። ከላይ ከላይ ስድብ እያዘነበችብኝ አንገቴን ልታንቀኝ ተገለገለች። ሐውልት መስዬ በጸጥታ ቁልጭ ቁልጭ እያልኩ እከታተላለሁ። የጋራዡ ዘበኛ መጥተው ከጎይቶም ጋር ሊያበርዷት ታገሉ። በእጅ አላለችም። ስድብና ዛቻ እየቀላቀለች ታወርድብኝ ቀጠለች።
ባለቤቱ በሌለበት ግቢ መግባት ማን ነው ያስተማረ? ደግሞ እንደ ንጹህ ሰው እዚህ ቁጭ ብለህ ጠበቅከኝ። ዘውድነሽን አታውቃትምና ወንበዴ ነህ። ከሙሴ ባልዴ ባስ ክልም ያልክ የሰፈር ወንበዴ።
ቀኝ እጇን ወዲያ ወዲህ አወራጨችው። በዝምታ የቀጠልኩ። ከኔ ይልቅ ጎይቶም ግልፍ አለበት። ዋ ምን ትያለሽ አንቺ? በቃ ወይ ችግርሽን ተናገሪ ወይ አፍሽን አሳርፊ። በቁጣ አፍጥጦ ተጠጋት።
ፖሊስ ይዤ እመጣለሁ። የትም አትደርስም ቀማኛ።
እየተወናጨፈች ወጥታ ሄደች። ከጎይቶምና ከዘበኛው ጋር ግራ በመጋባት ተያየን። በዚህ ትንሽ ነገር የመጣ ፖሊስ ሌላ ጣጣ ቢፈጥርብንስ? ሰራተኞች ለምሳ ሲወጡ ጸጥታ ነገሰ። የዘለፈችኝን ሴትዮ ድርጊት ወዲያውኑ ነው የረሳሁት። እንዳለችው እሷም ፖሊስ ይዛ አልተመለሰችም። ያንን ሁሉ የስድብ ማት ስታወርድብኝ ቆይታ ማንነቴን ስታውቅ ምን እንደምል ባይ ደስ ይለኝ ነበር። ጸጥ ብዬ ተቀበልኩት። እንዲህ አይነት ገጠመኝ ያለኝ ግን እኔ ብቻ አይደለሁም። ዘሩ ክህሸን ራሱ የዛሬ 2 ዓመት ያጋጠመውን ነግሮኛል። በሚሰራበት የኢትዮጵያ ሰራተኞች ፌዴሬሽን ጽሕፈት ቤት ነው። የማኅበሩ መጽሔት ከሚያዘጋጁት የሕዝብ ግንኙነት ባለሙያዎች አንዱ ነው። አለቃው የማኅበሩ ሊቀመንበር ከመንግሥት ጋር ተፋጠዋል። አለመግባባቱን የማኅበሩ መጽሔት ፍርጥ አድርጎ እንዲያወጣው ይፈልጋሉ። ሲያዩት ግን አንጀት የሚያርስ አይደለም። በቁጣ ቱግ ብለው ዘሩንና ክፍሉ ታደሰን አስጠሯቸው። መጥተው ቀረቡ። እናንተ ወጣቶች አይደላችሁም? በእናንተ ዕድሜ ያሉ የቪየትናምና የአልጄሪያ ወጣቶች ስንትና ስንት ተአምር ይሰራሉ። እናንተን ምንድን ነው እንዲህ የሚያንቦቀቡቃችሁ? ወደ እናቶቻችሁ ሄዳችሁ ማገዶ ብታቀብሉ ይሻላችኋል። ወረዱባቸው። ሊቀመንበሩ ኢህአፓን የሚያክል ግዙፍ ድርጅት የሚመሩ ሰዎችን እያበሻቀጡ እንደነበር የሚያውቁት ነገር የለም። ክፍሉ ታደሰ በትዕግስት ስድቡን ዋጥ አደረገ። ዘሩ ግን ጨጓራው ተቃጠለ። ፈር ያለመሆኑን ነግሯቸው ብቻ ወጣ። እኔም ህቡዕነት ገና ብዙ እንደሚያሳየን አስታውሼ ዝምታን መረጥኩ። ቢሮዬን ዘግቼ ለምሳ ምድር ቤት ለመሄድ ዞር ስል በሩ ተንኳኳ። ኢሳያስ ነው። ፊቱ ላይ የሆነ እንግዳ ስሜት ያየው መሰለኝ። ኢሱ ምን ሆነሃል? ችግር አለ እንዴ? ዋይ ችግርማ ምን ይጠፋል ብለህ ሰመሬ። በጣም ግን በጣም እርቦኛል። እዛው ሄደን እየበላን ባወራህ ይሻላል። በሚስጥር በሩ በኩል ተራ በተራ ወጣን። ከምሳ በኋላ ሸዋዬ ዕቃ አነሳስታ ስትሄድ ድምፃችንን ቀንሰን ወሬ ጀመርን። የስሜት ሕዋሶቼ ቅልብልብ አሉ። እንደተለመደው የሚገድፋቸው የአማርኛ ቃላት እንደሌሉ አድርጌ የሚነግረኝን ባንክሮ አደምጣለሁ። ጀመረ። ሰሜሬ፣ አንተ ያላወቅከው እኔም ያልነገርኩ ችግሮች ድርጅታችን ውስጥ ተፈጥረዋል። ምናልባት አንዳንዶቹ ከራስህ ትንተና ተነስተህ ደርሰህባቸው ይሆናል። ሲጋራ ለኮሰ። ኢሱ፣ ስለ መሰረታዊ የድርጅት ችግሮች ነው የምትነግረኝ ወይስ የዕለት ተዕለት እንቅፋቶች? No, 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 no። የሲጋራውን ጢስ በአፍንጫውና በአፉ ቡልቅ ቡልቅ አድርጎ ቀጠለ። መሰረታዊ የሆኑ አሉ፣ ወደዚያው ሊያድጉ የሚችሉም ይኖራሉ። ከዚያ በፊት ግን እኔ በመጪዎቹ ቀናት አልኖርም። ሲዳሞና ሸዋ ለጥገና ስራ እንዲሄድ አዘውኛል። በመሃል የማዕከላዊ ኮሚቴው ከተሰበሰበ በተለዋጭ አባልነት የምትገባው አንተ ነህ እና አስቀድመህ ልታውቃቸው የሚገቡ ነገሮች አሉ። ስለ ጓድ ብርሃነ መስቀል በተለይ መረጃ እንደሌለ ገብቶኛል። ካለፈው ዓመት ግንቦት ወር ምናምን ጀምሮ የፓርቲው ዋና ጸሐፊ አይደለም። እዚያው አሲምባ እያለ ነው ያወረዱት። እንዴ ይሱ፣ ምንድን ነው የምትለኝ? ደራሽ ድንጋጤ ወገብ ዛላይን አደቀቀው። ብርሃነ መስቀልን ለመሆኑ በምን ምክንያት አወረዱት? ያው ገና ፓርቲውን በርሊን ላይ ሲመሰርቱ ጀምሮ በብርሃነ መስቀል ዝንባሌ ደስተኞች ያልነበሩ ይመስለኛል። ጉባኤ ተጠርቶ ውይይት ሲደረግ ማሻሻያ ሀሳብ የመቀበል ፍላጎት አላሳያቸውም። በተለይ ከዘሩ ጋር ከበርሊን ጉባኤ ጀምሮ አልተጣጣሙ። ንቀት ምናምንም ሳይታዘቡ አልቀሩ። አሲምባም እያለ አምባገነንነት ይታይበታል ነው አብዛኛው ክስ። እና ባለፈው ዓመት ግንቦት ላይ ነው የድርጅቱ መለስተኛ ጉባኤ ሊመራ ካሲምባ መጣ። ዘሩ ክሸን በእርሱ ቦታ ዋና ጸሐፊ ሆኖ ጠበቀው። ሲጋራውን ማግ ማግ አደረገ። ብርሃነ መስቀል በሌለበት መንፈሴ ብርዥርዥ አለ። አዎ፣ እርሱ ባልተገኘበት ምርጫ ነው ያወረዱት። ጉዳዩን ግን ከብርሃነ መስቀል ባህሪ ጋር ማያያዝ አልፈለጉም። የፓርቲው ዋና ጸሐፊነትን ቦታ በየሀገሩ ግራ ዘመም ፓርቲዎች ውስጥ ምን እንደፈጠረ አጥንተናል አሉት። አምባገነንነት የብዙዎች ችግር ሆኖ ስላገኙት እንደለወጡትም ነገሩት። ፕሮሲጀሩ ከበርሊን ደንብ ጋር እንደሚጻረር እሱም ሌሎችም ያውቃሉ። ነገር ግን ምንም ማድረግ አልቻለም። እንዴት ተደርጎ ጉባኤ የሰጠውን ስልጣን በማዕከላዊ ኮሚቴ ውሳኔ ይወሰዳል? ይሄማ መፈንቅለ አመራር። ኢሳያስ ተሳስቷል ብዬ የሚነግረኝን ለመጠራጠር ተቸገርኩ። ሰሜሬ፣ በቃ የስልጣን ግብግብ ገና ካሁኑ አሳፋሪ ስለሆነብን ዝም አልናቸው። በኋላ ግን አምና ኢህአፓ በታወጀበት መለስተኛ ጉባኤ ህጋዊ ያደረጉት። ጉባኤው ለዋና ጸሐፊነት ይቅርና ለፖሊት ቢሮ አባልነት እንኳን ሳይመርጠው ቀረ። አሁን ተራ የማዕከላዊ ኮሚቴ አባል ብቻ ነው። አበበ ዋቅጅራ ሲጨንቀው የእኔ ፖሊት ቢሮ አባልነት ይሰረዝና ብርሃነ መስቀል ይግባ አለ። እንኳን እነሱ ብርሃነ መስቀልም ራሱ ፈቃደኛ የሚሆን አይመስለኝም። ኢሳያስ ሲጋራውን ሽምጥጥ አደረገው። በበኩሌ ነገሩን ጭንቅላትና ጅራት በመለየት በኩል አእምሮዬ ተንጠልጥሎ የቀረው በመጀመሪያው ነጥብ ላይ ነው። ብርሃነ መስቀል በሌለበት ዘሩ ክሸን ዋና ጸሐፊ ሆኖ ተመርጦ አገኘው። ይህንን በምንም ምድራዊ ተአምር አልቀበልም። በምንም።
የሱፍ አበባ ክፍል 11 እዚህ ላይ አብቅቷል። ተከታዩን ክፍል ነገ ይዘንላችሁ እንቀርባለን። ሰላም ለሁላችንም።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።